የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ ወንዱ በቀለ ይባላል። የተወለድኩት ቡሬ ወለጋ መሀል ላይ ነው። ያደግኩት ግን አዲስ አበባ ነው። ሕፃን ልጅ ሁኜ ነው የመጣሁትና ጥሩ በሚባል ደረጃ ላይ እንቀሳቀስ ነበረ። ወደ ስራ ህይወትም ገብቼ እየሰራው ነበረ። በቃ ጥሩ በሚባል ደረጃ ላይ የቀድሞ አትክልት ተራ ውስጥ ነበረ የምሰራው። እያመጣሁኝ ወደ ክፍለ ሀገርም አከፋፍላለሁ። ከአንድ ሀገር ከመጣ ወደ ሌላ ሀገር እልካለሁ። አራት፣ አምስት፣ ስድስት መኪና ነው ማስገባው እና አጋጣሚ ሆኖ ትዳር በመሀል ላይ ትዳር ያዝኩኝ። ጥሩ በሚባል ደረጃ ህይወት ውስጥ ያው ኑሮ እየኖርኩ እያለ ልጅ ወለድኩኝ። ልጅ ከወለድኩ በኋላም ማስተማርም ጀመርኩኝ። ያው የግል ትምህርት ቤት አስገባሁት። እሱን እያልኩ ደግሞ ሁለተኛዋ ልጅ መጣች፣ እሷም ተወለደች። ከእሷ ጋርም እያልን እያልን ያው እንግዲህ በቃ አብዛኛው እኔ ሳስብ የነበረው በቃ ወደ ትልቅ ስራ ከዚህ በተሻለ ሁኔታ፣ ይሄ ትንሽ ነው ብዬ ሳይሆን ከዚህ ወደ ተሻለ ወደ ውጩ ዓለም ስራ ለመግባት ነበረ ሩጫዬና ይሄንም እንትን አላልኩም ነበረና እንደ አጋጣሚ ሆኖ ይሄ ነገር አትክልት ተራ ይነሳ ከዚህ ሲባል የተበተነው እቃ እዛው በቃ ሰው ይዞት ጠፋ። እንደ ዛሬ ተበትኖ በነጋታው ሰው ይዞት ወደ ጃልሜዳ ነበር የተቀየረው እና ወደ ጃልሜዳ ይሂድ ነው የተባለው። ቀጥታ ወደ ጋርመንት አልተባለም ነበር። ወደ ጃልሜዳ ሲሄድ እንደ አጋጣሚ ሆኖ እኔ ወደ ጎጃም ተሻግሬ ነበረ። ሰዎቹን በደንብ አድርገው እንዲልኩ እያማረጡ እንዲጭኑ ለማድረግ ነበረ የሄድኩትና እዛ ሆኜ ሲደውሉልኝ አይ የተበተነው እቃም የለም፣ ሲቀጥል ደግሞ እንትኑም ተነስቷል አትክልት ተራ ነው ሲደውሉልኝ በጣም ደነገጥኩኝ። አይ በቃ ጃልሜዳ ሄዱና እዛው ጃልሜዳ ይመጣሉ ብዬ ስል አጋጣሚ ሆኖ ኮሮና መጣ። ኮሮና ደግሞ አዋጅ ታወጀ። ልክ የዛውኑ ቀን ኮሮና ሲታወጅ ከሀገር ሀገር መኪና መንቀሳቀስ አይችልም፣ ከዛሬ ቀን ጀምሮ አቁመናል አሉ ብሎ መንግስት ሲያውጅ በጣም እውነት መናገር በማይቻልበት ደረጃ ላይ ሰው አንደኛ ኮሮናን ፈራ፣ ሁለተኛ ደግሞ ተራው ማች አረገ። በቃ ተራው ሲነሳ ሰው በቃ ይዞ ጠፋ። በቃ እና ብር ሰው ጋር ዱቤ የተበተነ በሙሉ ይዞት ሄደ። በቃ ሰው ሊመጣልኝ አልቻለም። ባይ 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 የሚመጣ ነገር አይደለም። እና ሁለተኛም ስራ ነበረኝና መድቤ የምንቀሳቀሰው ወደ ክፍለ ሀገር እነዚህ እዚህም ራሱ እንቀሳቀስ ነበረ። ወደ ቦሌ፣ አያት፣ የተለያዩ እነዚህ ብረታ ብረት፣ ባትሪ፣ የመኪና ባትሪዎች፣ እነዚህ በቃ የተከማቹ እቃዎችን እየገዛው በውክልና ለፋብሪካ ቋሚ የሚያስገቡ አሉ። እኔ ደግሞ ለወኪሎች ይሰጣቸው ነበር፣ አስረክባቸው ነበር። እና ከክፍለ ሀገርም አብዛኛው ከክፍለ ሀገር ነበረ ማስለቅመው ያን ብረታ ብረት ማለት ነው። እንደ በግምት እንደ 5-6 ሚሊዮን ብር ይሆናል። እዚህ ቢደርስ የተሻለ ነው። ወደ 10 ሚሊዮን ብር የሚጠጋ ገንዘብ ነው። ጉሙዝ ክልል ረበሸ ምናምን ተብሎ ተዘጋ መንገድ። ሲዘጋ በቃ ምን ላወራ ሁሉ በማልችልበት ደረጃ ነው። በቃ faint ነው የነቀልኩት። እኔ እዛ ክፍለ ሀገር ሄጄ በነበርኩ ሰዓት ያኔ ምን ይፈጠራል መሰለ፣ የመኪና አደጋ። ልክ ከደብረ ማርቆስ እኔ ደጀን ለመድረስ ነበረ፣ ማነው ወደዚህ ወደ አዲስ አበባ ለመድረስ ነበረ እና ወደዚህ እየመጣው እያለ የትኖራ የምትባል ከተማ ላይ የመኪና አደጋ ገጠመኝ። በቃ 8 ወር አካባቢ ተኛው። ከዛም በኋላ ተኝቼ ከተነሳ በኋላ እንደ አጋጣሚ ሆኖ ይሄኛው ልጄ እርግዝና መጣና ሶስተኛው ልጄ ተወለደ፣ እንትን አለ ተወለደ። ቀኑ ደረሰና እንደ አጋጣሚ ሆኖ ቤትም እየጨቀጨቁ ነበር ልቀቁ ምናምን ብሎ የተከራየንበት ማለት ነው። ጥቅምት 19 ተወለደ። ጥቅምት 21 ይዤ ወደ ቤት ገባው። ከዛን በሁለተኛ 2 ቀን አደረ። በሶስተኛ ቀን ደግሞ መልሶ አሳላት፣ እንደ ሳል ነገር መጣባት ውስጧ ላይ እና አክ ስትል ደም፣ አክ ስትል ደም። ተኝተን ነበር። ከምሽቱ 4 ሰዓት ተኩል አካባቢ እንደዚህ ሲያስላት ደም። ምን ሆንሽ ትዕግስት ስላት አይ ያስለኛል አክ ስል ደም። ጎረቤት ነበረና ጠርቻት እባክሽ እነዚህ ሁለቱ ልጆች ያዥልኝ፣ እሷን አመማትና ይዣት ጤና ጣቢያ የወለደችበት ቦታ ልሂድ እስኪ ላሳያት ብዬ ስላት እሺ አለችኝ። መጣችና እሷን አስቀምጬ ይዣት ሄድኩኝ። ራይድ ጠራሁኝና መታየት አለ፣ በግሉኮስ አረጉላት፣ ኦክሲጂን አረጉላት። ከዛም በኋላ መታየት አለባት ትንሽ እስኪ ያሉኝ ቆየን። ሳምባዋ የሆነ እንትን ነገር ያሳያል፣ ላዩ ላይ የሆነ የቋጠረ ነገር ያሳያል ሲሉኝ አልቻልኩም መድኃኒቱን። በዛ ላይ የሚጨንቀኝና አለቅሳለሁ እዛው እሷን እያየሁኝ እንደዚህ ኦክሲጅን እና እንትን ውስጥ ነበረች፣ ICU ውስጥ አስገቧት። መጨረሻ ላይ ICU ውስጥ ትግባ እንጂ እቺ በጣም አሉና ሳምባዋ ሙሉ ለሙሉ fail አድርጓል አሉ። አስጊ በሚባልበት ደረጃ ላይ ደረስን። እዛ መጨረሻ ላይ ብሩ ከእጄ ላይ ሲያልቅ ወደ ወንድም ነበራትና ወልዲያ ደወልኩለትና እቺ ልጅ ልትጎዳብኝ ነው እጄ ላይ፣ ሰው ከሞተ በኋላ ለምንድን ነው የምታለቅሱት? እባክህ ድረስልኝ፣ ያለህን ነገር እንደምንም አሰባስበህ ላክልኝ፣ ይሄ መድኃኒት አሁንም መገዛት አለበት እያሉኝ ነው። ያ ሲያልቅብኝ ስደውልለት እኔ 5,000 ብር አለ እጄ ላይ፣ ምንም ላደርግ አልችልም አለኝ። 2500 ብር አለ እጄ ላይ። ከዛ ያስኩና ያን ላከልኝና ሄጄ አወጣሁኝ። ከዛ እሷ ደወለችልኝ፣ እባክህ እኔ በጣም አሞኛል፣ በጣም አሞኛል፣ ለምን አትመጣልኝም አለችኝ። እኔ እኮ አንቺን ለማትረፍ ብዬ ነው እንደዚህ በቃ እግሬን እስከሚያቃጥለኝ በየክልል ከተማው ምሮጠው አንቺን ለማትረፍ ብዬ ነው፣ ለልጆቼም እንድትደርሺልኝ ብዬ ነው ብዬ በጣም አለቀስኩኝ። ማተርፋትና የምትመለስልኝ ነበር የመሰለኝ። እኔ የብሩ መጥፋት የእንትኑ ሳይሆን በጣም እኔ ለበቃ ለልጆቼ ትደርስልኝና በቃ አራሱንም ይሄን እንደዚህ ጥላብኝ ትሄዳለች ብዬ በፍጹም አልገመትኩም፣ አላሰብኩም ነበረና በቃ እሷን ይዣት እገባለሁ የሚል ነበር ሀሳብ ውስጤ ላይ የሚቀረጽብኝና አርፋለች አሉኝ። ያም በኋላ ማድረገው ግራ ሲገባኝ በቃ ደወልኩና ሰፈር ልጆች ምናምን ነበሩ፣ ለእነሱ ደወልኩላቸው፣ መጡ፣ ተባበሩኝ። መኪና እንትን አረጉልኝና ይዘው መጡ፣ ቀበሩ። ከዛም በኋላ ለልጁም በቃ ተቸገርኩኝ። ለልጁ ወተት፣ ፓምፐርስ ምን በጣም ሲቸግረኝ ያው የሰፈር ሰውም እያየ ይረዳኝ ነበረ። እዛም ያው በፊት ሳትመጣ የሚያውቁኝ ዱቤ የሚወሰዱ አጋጣሚ ሲያዩኝ የሆነ ነገር ወርውረውብኝ ያልፋሉ። እንደዛ እንደዛ እየሆነ ቆየው፣ ወደ 9 ወሩ ነው አሁን። ይህ ሁሉ ስቆይ ግን ያው አሁንም ልጄን ይዛ ያለችው ከእጄ ላይ የተቀበለችልኝ ቀን ቀን ሻይ አዙራ ትሸጣለች። ማታ ማታ እሷ ጋር ነው የማሳድረው። ይታፈንብኛል ትለኝና እኔ እሷ ጋር ነው አቅፋ የምታሳድርልኝና በጣም ከፍተኛ ችግር ላይ ነው የምኖረው። ግን ያው ተጠልዬ ነው የምኖረው እንዳያችሁትና ያው ቀን ቀን በረንዳ ላይ እንሆናለን፣ ማታ ማታ ገብተን እንተኛለን። እንደገና ደግሞ አሁን ለልጆቼም ራሱ በጣም በጣም አስቸጋሪ በሆነ ደረጃ ላይ ነው ያለሁትና በፊት ከትምህርት ቤት ነበረ፣ ያው ሁለቱ ልጆቼ ትምህርት ቤት ይውላሉ፣ እዛው ይመገባሉ። ግን አሁን ትምህርት ቤቱ ካቆመ በኋላ በጣም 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 አደገኛ ችግር ነው የመጣብኝና ለመስራት የሚያግደኝ ነገር ምንም አይነት ነገር የለም። ገንዘቡን ብሩን ሳንቲሙን ባገኘው እንደ በፊቱ በትልቁም ባይሆን በትንሹም ተንቀሳቅሼ የመድረስ አቅም አለኝ። ልምዱም ስላለኝ አያቅተኝም። ለመስራት ምንም የሚከለክለኝ ነገር የለም። በእርግጥ ለልጆቼ ማረፊያ ነገር በጣም ይቸግረኛል። ማረፊያ ካላገኙ፣ ሳንቲሙን ባገኙ መንቀሳቀሻ ነገር እንትን ቢልልኝ ሰራተኛም በጎን እንትን አድርጌ በጎን እሯሯጣለሁ። ለቤቱም ደግሞ እየሄድኩኝ ጠይቃቸዋለሁ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
እጅግ በጣም ልብ የሚነካ አሳዛኝ ታሪክ ነው አይተን የተመለስነው። የወንዱ ታሪክ እንግዲህ በጣም በብዙ ፈተናዎች የተሞላ ነው። ቀደም ሲል በመጀመሪያ አካባቢ የነበረው የከፍታ ቦታ ከሚሊዮነርነት አሁን ደግሞ ያለበት መኖሪያ ቤት እስካለመኖር፣ ጎዳና እስከ መውጣት፣ የሰው ቤት እስከ መጠጋት ድረስ የደረሰ ነው። ብሎም ደግሞ በብዙ ችግርና ፈተና አልፋ ለትልቅ ደረጃ አብራው ቁም ነገር የደረሰች ባለቤቱንም በሞት ተነጥቆ ሶስት ልጆችን ለብቻው ይዞ እያሳደገ ያለ በጣም ጠንካራ አባት ነው። ልንረዳው ልንደግፈው የሚገባ ነው።
ከወንዱ በቀለ ታሪክ ብዙ እንማራለን ይመስለኛል። አንዳንድ ጊዜ ፈተና ሲመጣ አንድ ጊዜ ተደራራቢ ሆኖ ይመጣብናል። ይሄኛውን ልወጣው ነው፣ ይሄኛውን ገና አልተቋቋምኩትም ብለን ስናስብ ተደጋጋሚ ፈተናዎች በህይወታችን ውስጥ ያጋጥሙናል። አንዳንድ ፈተናዎች ግን በጣም ከአይምሮ በላይ የሚሆኑ፣ ምናልባትም ሰዎች እንዴት አድርጎ ያልፏቸው ይሆን፣ ውሽ የእነሱ ፈተናስ በዛ የምንላቸው አይነት ፈተናዎች አሉ። የእሱ ታሪክም ከነዛ ታሪኮች ውስጥ አንዱ ነው ብዬ ነው የማስበው። እና አግኝቶ ማጣት በጣም ከባድ ነው። አግኝቶ ማጣት አይደለም፣ አግኝተን ልናጣ ሲመስለን፣ ልንቸገር ሲመስለን የምናሳልፈው ጭንቀት ደግሞ በጣም እጅግ በጣም ከባድ ነው። ብቻችንን መጨነቅ፣ ብቻችንን መቸገር ምናልባት ልናልፈው ልንወጣው እንችላለን። ልጆች ሲኖሩ፣ በተለይ ደግሞ ጨቅላ ህጻናት ራሳቸውን ያልቻሉ ልጆች ኖረውን በዛ ውስጥ ችግርን ማሰብ ግን እጅግ በጣም ይከብዳል እና እዛ ውስጥም ሆኖ ህይወትን እየታገለ ልጆቹን ለማሳደግ እየጣረ ያለ አባት ነው። በጣም ጠንካራ አባት ነው። እንግዲህ ደግሞ ይህን ችግር ደግሞ አልፎ ደግሞ እንደሚቆም እናምናለን። ያለው ጥንካሬ መንፈሱ በጣም ደስ የሚል ነው።
በገንዘብ የሚያልፍ ነገር በገንዘብ ይተካል። ግን ከዛ በላይ ደግሞ ባለቤትህን አጥተሃል። እጅግ በጣም የሚያሳዝን ነው። አንዳንዴ በእጆቻችን ላይ ያሉትን ነገሮች ወደ መልካም ነገር መቀየር ደግሞ በጣም ተገቢ ነው። ቢያንስ ስጦታዎች አሉ፣ እጅ ላይ ሶስት ልጆች አሉ እና እነሱን የባለቤት ምትክ አድርጎ በመጽናኛነት እነሱን ይዘ ከእንደገና ሀብታ ተብሎ አይደለ ከመጀመሪያው ተነስቶ ደግሞ ህይወትን እንደ አዲስ መምራት ይቻላል ብዬ አስባለሁ። የደረሰብህን ጉዳት ሁላችንም ተገንዝበናል። እጅግ በጣም ልብ የሚነካ ነው።
ወንድ ወደ ስቱዲያችን እንኳን ደህና መጣ። እዚህ ስላገኘንህ በጣም ደስ ብሎናል። በጣም ብዙ ፈተናዎችን አልፈህ ጠንክረህ እንግዲህ ዛሬ ላይ ተገናኝተናል።
በጣም አምሮብሃል። አምሮብህ ነው የመጣኸው።
አዎ፣ በጣም
ደስ ብሎናል። ቅድም ቀን ካገኘንህ አሁን ደግሞ እንደዚህ ደህና ሆነህ ነው የመጣኸውና ጥሩ ነው።
በጣም
መልካም ነገር ከዚህ ከትንሽ ነገር እየጀመረ ነው የሚያድገው የሚሄደው። እስቲ ምናልባት ወደኋላ ልመልስህና ከሚሊዮነርነት አሁን ወዳለህበት ዝቅተኛ ደረጃ ባንዴ ሊያወርድ የቻለው ነገር ትልቁ ምክንያት ምንድን ነው?
በጣም የኮሮና መምጣት ነው። ሁለት ደግሞ የአትክልት ተራ ላይ የነበረ የምሰራውና አትክልት ተራ መነሳት ዱቤ ነው። አትክልት ዱቤ ነው የምናመጣው። ዱቤ ነው ማን ነው ካመጣን በኋላ ዱቤ ነው የምንሰጠው። ሲቀጥል ደግሞ ከዛ እኔ ሩጬ በቃ የሆነች 5L ነበረች እዛ ማርቆስ ላይ ይዤ በቃ እንደምንም ሁኜ አዲስ አበባ መግባት አለብኝ፣ የቀረውን እንኳን መሰብሰብ አለብኝ ብዬ ለመሮጥ ነበር ሀሳቤ። ስመጣ እንደ አጋጣሚ ሆኖ ያው እግዚአብሔር ያላለው ነገር አይሆንም። አባዱላ ከፊት ለፊት መጣና ላይ ላይ ወጣብኝ።
ራስህ ነበርክ እያሽከረከርክ የነበረው?
ሹፌር ነበረ። ራሱን ለማዳን እኔን አሳልፎ ሰጠኝ ለመኪናው።
መኪናው የማን ነበር? 5L ኡ?
5L ኮንትራት ነው ያዝኩት እኔ።
የብረታ ብረት ንግድም ነበር አይደለ?
የካቲት። አዎ።
የእሱስ በምን ምክንያት ነው የፈረሰብህ?
እሱም ያው በዚሁ case ነው።
በመታመምህ ምክንያት፣ በአደጋው ምክንያት?
በመታመም ምክንያት ነው።
ታመህ ለማገገም ምን ያህል ጊዜ ወሰደብህ?
8 ወር ነው የፈጀብኝ።
8 ወር ሙሉ ስራ እየሰራህ አልነበረም?
አልነበረም።
ሙሉ ጊዜ በቃ ሕክምና ላይ ነው የነበርከው?
ሕክምና ላይ ነኝ። ያው ሆኖም መጀመሪያም የካቲት ሆስፒታል ገብቼ ነበረ። ኦፕሬሽን ሁኛለሁ። እዚህ ከላይ እስከታች ኦፕሬሽን አድርገውኝ ነበርና።
በምን ምክንያት ነበር የተደረገ?
ማለት የአንጀት መታጠፍ ብሎ ነው። የአንጀት መታጠፍ ብሎ እዛ አስተኙኝ። የዛ እንኳን የተጋነን አልነበረም። ይሄኛው መኪና አደጋ ሲጨመርበት ተጋነነብኝና ተኛው። ከዚያም በኋላ ያኛውን ሰው ላይ ያለው መሰብሰብ አልቻልኩም።
ይሄ ግን ሲሆን በሽታው እንደዚህ ሲደራረብብህ የሚያግዝህ ሰው አልነበረም?
ተክቶ የሚሰራ ነበረ እና ሰራተኛ ነበረ፣ እኔ ጋር የሚሰሩ ሁለት ልጆች ነበሩ። በዛን ሰሞን ግርግርም ነገር ስለነበረ በዛው በቃ ሄደ። የኔም መታመም አይቶ የሚይዘውን ይዞ ሄደ።
ስለዚህ እስካሁን ያልተሰበሰበ በአደጋው ምክንያት ሰዎች እጅ ላይ ምን ያክል ገንዘብ ቀርቶኛል ብለህ ታስባለህ?
በጣም ብዙ ነው፣ ግን ላገኛቸው አልችልም።
እስቲ ግምቱ ምን ያህል ይሆናል?
ምክንያቱም አንድ 3-4 ሚሊዮን ብር ይሆናል።
ባታገኘው 3-4 ሚሊዮን ሰዎች እጅ የቀረ
ማለት ከአትክልቱ የአትክልቱ ብቻ ነው።
የአትክልቱ ገንዘብ።
የዛኝ
አድራሻ ያላቸውም በአድራሻ ለማግኘት አልሞከርክም?
ሞክሬ ነበረ። በቃ አጥፍተውታል። አድራሻቸውንም ያሉትም የምሰማውም የከፋ ነው። አብዛኛዎቹ
እስቲ ግልጽ ለማድረግ አሁን እዚህ ጋር ግልጽ ለማድረግ እነዚህን ብዙ ጊዜ በብድር ወይ ደግሞ በ credit ነበር ስራውን የምትሰሩት። ክፍያውን በየስንት ጊዜው ነበር የምትቀበለው? ይሄ ነገር በአንድ ቀን ነው ያጋጠመ፣ ግን ሁል ጊዜ በብድር ከሰጣቸው በኋላ ክፍያ የሚፈጸመው መቼ ነበረ?
ያው እነሱ እንደሰጡኝ ነው። ግን አቅራቢያ ላይ ያለውን ወዲያውኑ በአንድ ቀንም ሰበስባለሁ፣ በሁለት ቀንም በሶስት ቀንም እንደየ ማለት እንደየሰጡኝ ነው የምቀበለው።
በእምነት ነበር የምትሰሩት ወይስ ቼክ ትጠቀሙ?
በእምነት ነው። በቃ የአትክልት ስራ አዎ እምነት ነው።
በእምነት ነበር።
ለምን አንደኛ ካደረ የሚበላሽ ነገር ነው። ሁለት ደግሞ በቃ ይወርዳል፣ እየወረደ ነው የሚሄደው በባህሪው ማለት ነው አትክልት። ያ ስለሆነ ግዴታ የመጣ ነገር ቶሎ ብለሽ ወደ ገንዘብ ካልቀየርሽው የመበላሸት ባህሪ ያለው ያስገድድሻል ወደ ዱቤ።
ምናልባት ተቀማጭ ገንዘብ መንቀሳቀሻ አልነበረህም account ውስጥ?
ርዝራዥ ነበረ። እሱም የነበረው እዛኛው እቃ ላይ ነው፣ ያኛው ብረታ ብረቱ ላይ ነው።
ብረታ ብረቱ ላይ
ያን ለመጫን መኪኖቹ ተዘጋጅተው በቀረቡ ሰዓት የጉምዝ ጦርነት እዛ አካባቢ ላይ በጣም አስከፊ የሆነ በቃ ምንም ማድረግ አልቻልኩም። በቃ ባለሁበት ነው የፈዘዝኩት።
ከባድ ነው እንግዲህ በአንተ ህይወት ውስጥ የምናየው ነገር የጦርነትን አስከፊ ገጽታ ነው። ምን ያክል የግለሰብን፣ የሀገርን፣ የአካባቢን፣ የብዙ ማህበረሰብን ህይወት እንደሚያቃውስ ነውና ከሚሊዮነርነት አንተን ዛሬ ያለህበት ደረጃ ላይ አድርሶሃል።
ወንዱ ህይወትህ እጅግ በጣም የሚያሳዝን ነው። በስራ ያለው ህይወትህ በጣም አስከፊ እንደሆነ ተረድተናል። ወደ ቤት ደግሞ ስንመጣ የቤት ህይወት ምን ይመስላል? የልጆች
የተወሰኑ እቃቃዎችን እንትን እያልኩኝ እየሸጥኩኝ ወተት እገዛለሁ፣ ለእነሱ ቀለብ እገዛለሁ። በቃ እያልኩኝ ተዳከመብኝ። ብቻ ግን ለመናገር ይከብዳል እውነት።
አይዞህ እሺ ወንዱ ጠንከር በል።
አይዞህ።
እንግዲህ ልጆች አሉ። ለልጆች ሲባል ብዙ መስዋዕትነት ይከፈላል። የበለጠ ደግሞ መጠንከር አለብህ። ብቻህን ስለሆነ ኃላፊነት እየወሰድክ ያለኸው እንግዲህ በተከታታይ ነው አንተ ላይ ብዙ ነገሮች የተደራረቡብህ። የንግዶች መፍረስ አለ። ከዛ በኋላ ደግሞ ባለቤት አንተም አደጋ ደረሰብህ፣ ባለቤትህም አለፈች። ከዛ በኋላ ግን ተመልሰህ ሌሎች ስራዎችን የመሞከር እድሉ ነበረህ፣ ሞክረሃል። ስራ በምን ሁኔታ ቀጠለ ህይወት?
አዎ ከዛኛው ያኛው እንደዛ ሲሆንብኝ ተመልሼ የገባው ወደዚህኛውና ቦሌና እዚህ ገርጂ ወደ ሲኤምሲ እየዞርኩኝ ደላሎች ነበሩ። ከእነሱ ጋር በቃ እገዛለሁ፣ እመጣለሁ፣ ደውሉልኝ እንደ በፊቱ እና እንደዚህ ያደርጋለሁ እያልኩኝ እየነገርኳቸው ይደውሉልኛል። ማገለባበጥ ጀመርኩ። አሁን የተወሰነ ሳንቲም ራሱ የጓደኞች ያለብኝ ብሩ ላክ እንጂ ሲሉኝ፣ ኧረ እቃ እኮ እንደዚህ እንደዚህ ሆነብኝ እና እኛ ምን አገባን።
ልጆችስ በምን ሁኔታ ላይ ነው ያሉት?
ትምህርት ቤት ከተዘጋ ወደዚህ በቃ እኔ ደፈር ብዬ ወደ ማውቃቸውን ጓደኞች ምናምን ማስገደድ ጀመርኩኝ። ፓምፐርስ እንትን ለልጁ ለሕፃኑ ልጅ ሳሙና፣ ኦሞ ምናምን አንድ ተስፋ የሚባል ልጅ አለ። በጣም በጣም ነው የማመሰግነው። ሱቁን ባዶ አድርጌዋለሁ። በቃ ኦሞና ሳሙና ማምጣት ትቷል ማለት ይቻላል፣ በእኔ የተነሳ ማለት ፓምፐርስ ሶስቱም ማለት ነው። በቃ ሲያየኝ የሆነ አይችልም ውስጡ። ከአካባቢም የወሰድኳቸው አሉ ምግባቸው ምናምን። ግን አሁን አሁን በቃ እየባሰብኝ ሲመጣ በቃ ወደ ልመና ነው የገባሁት። በቃ ሰው ማስገደድ እያስኩኝ እኔ በቃ እንደዚህ ሁኛለሁ፣ እባካችሁ። ግን ይሄን የማደርገው ልጆቼ ሳያዩኝ ነው። ተደብቄ ሄጄ በቃ እባካችሁ እላለሁ።
እሺ አሁን የት ነው እያረፍክ ያለኸው?
ማለት ጣሊያን ሰፈር ነው፣ ግን ጊዜያዊ ያስጠግተውኝ ነው።
ማን ጋር ነው ተጠግተህ እየኖርክ ያለው?
በጥገኝነት ጋሽ ሞላ የሚባሉ አሉ። እሳቸው ጋር ተጠግቼ ነው ያለሁት።
እንግዲህ በርታ፣ ጠንክር። ከትንሽ ተነስቶ ትልቅ ደረጃ መድረስን የምታቅነህና የሰው ልጅ ደግሞ በህይወቱ ዘመን በተለያየ ነገሮች ይፈተናል። ያንን ፈተና አሸንፈህ ግን ወደ ትልቅ ነገር መሸጋገር፣ ወደ አዲስ ምዕራፍ ደግሞ ስትሸጋገር ያኔ በጣም መልካም ነገር ይሆናል። ደስተኛ መሆን ትችላለህ። ያለፈውን ነገር እያሰቡ መቆጨትም ማዘንም ጥሩ ስላልሆነ ቀጣዩ ከፊትህ ትልቅ ምዕራፍ አለ። እሺ ስለዚህ ዛሬ ኢቢኤስ ቴሌቪዥን ወደ አዘጋጀልህ ወደ አዲስ ምዕራፍ ስጦታዎች ደግሞ እንሸጋገራለን።
ከልጆች ጋር መጠለያ በጣም እንደተቸገርክ ሰምተናል። ስለዚህ ያንን ችግር የምትቀርፍበት የ6 ወር የቤት ኪራይ ኢቢኤስ ቴሌቪዥን አበርክቶልሃል።
የምትፈልገው ስራ ላይ ተሰማርተህ ለእኔ ይሄን ስራ በሰራ ማደግ እችላለሁ፣ ለእኔ ያሳድገኛል፣ ነገ ትልቅ ቦታ ያደርሰኛል የምትለውን ስራ መርጠህ እንድትሰራ ኢቢኤስ ቴሌቪዥን ደግሞ ለስራ የሚሆንህ መነሻ ካፒታል ገንዘብ ያበረክትልሃል።
በጣም ነው የማመሰግነው። አብዝቶ አብዝቶ እድሜና ጤና ክብር ያደለልኝ። በጣም ነው የማመሰግነው። እውነት እግዚአብሔር አምላክ እውነት በሰማይ ይቀመጥላችሁ።
ያው እንግዲህ ሌሎች ደግሞ የእኛን ፕሮግራም የሚከታተሉ አሉ። ወንዱ በጣም ጠንካራ ሰራተኛ የነበረ፣ ከሚሊዮነርነት አሁን እዚህ ደረጃ ያለበት ደረጃ እየደረሰ፣ ብዙ ውስብስብ ችግሮችን ያሳለፈ፣ ሶስት ልጆችን እንደ እናትም እንደ አባትም ሆኖ ልጆቹን እያሳደገ ያለ አባት ስለሆነ ሁላችሁም ብትረዱት ብታግዙት ወደ ቀደመው ስራው እንዲመለስ ሁላችንም ብናግዘው ብለን ጥሪ ማስተላለፍ እንፈልጋለን።
በዚሁ አጋጣሚ ወደዚህ ሚዲያ እንድመጣ የረዳችኝ እሷንም በጣም እግዚአብሔር አብዝቶ እድሜና ጤና ይስጥልኝ። ለሚያግዙኝም በጣም ከጎኔ ሆነው እነ ጋሽ በጋሻው፣ እነ ዘመዱ፣ ለናና በጣም እና እግዚአብሔር አምላክ ቅድም ላልኩት ለተስፋዬ ለጓደኛዬ በጣም አብዝቶ እግዚአብሔር አምላክ ክብርና ጤና ይስጥልኝ። ሌላ ምለው ነገር የለም።
እነሱም ደግሞ እንግዲህ በርትተህ ደግሞ ሰርተው ቁም ነገር ላይ በቅተህ አይተውክ እንደሚደሰቱብህ እናምናለን። እኛም ደግሞ ላደረጉት ነገር ልባዊ ምስጋናችን በኢቢኤስ ቴሌቪዥን ስም እናደርሳለን። በዚሁ አጋጣሚ መልካምነት ለራስ ነው። መልካም በመስራት መልካም ተደርጎልሃል። ስለዚህ በርታ፣ ፈጣሪ ካንተ ጋር ይሁን።
ወንዱ እንግዲህ አይዞ፣ አዲስ ምዕራፍ ተጀምሯል። ዛሬ በህይወቱ ውስጥ አንድ ብለህ ጀምረዋል። ስለዚህ እግዚአብሔር ከልጆች ጋር ደስተኛ ህይወት እያሳለፍክ በስራ ደግሞ ተባርከ ትልቅ ደረጃ ላይ የምትደርስበትን ነገር ከልብ እንመኝልሃለን። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።